ያጣውና ወራቶችን የተሻገረው የሩሲያ ዩክሬን ጦርነት አድማሱን እያሰፋ የሚያስከትለው ጉዳትና ሁለንተናዊ ጫናም በዚያው ልክ የከፋ ቀጥሏል። የቀዩ ቤተ መንግስት ሰዎች ዩክሬንን ማረስና ማፈራረስ ሳይሆን ዓላማችን የሀገራችንን ሉዓላዊነት ስጋት ውስጥ የማትከት ጎረቤት ማፍራትና የናዚ ተላላኪ አስተዳደርን ማፍረስ ነው ይላሉ። እንደ ስፑትኒክ ዘገባ ክሬምሊን ለሞስኮ ስጋትና ሰቀቀን የማይሆን አስተዳደርን በኪየቭ እውን እስከምታደርግ ልዩ ወታደራዊ ዘመቻው ይቀጥላል። በዚህ መካከል ግን ከጠላቶቻችንና ታሪካዊ ባላንጣዎቻችን ጋር በማበር ታላቋ ሩሲያ ላይ አንዳች አደጋ ለመደቀን የዳዳው በራሱ ላይ እንደፈረደ ይቁጠረው በሚል ማስጠንቀቋን ቃል አቀባዩን ጠቅሶ አስነብቧል። ጦርነቱ አሁን ላይ ከአውሮፓ ባሻገር በመካከለኛው ምስራቅና ኤዥያ አህጉር ላይ ቀጥተኛ ስጋትን ደቅኗል እየተባለም ነው። ለምን? መረጃዎች እንደሚያሳዩት ከአውሮፓ ሀገራት ባሻገር የነበሩ የዓለም ሀገራት በዚህ ጦርነት እዚህ ግባ የሚባል ቀጥተኛ ተሳትፎ አልነበራቸውም። ሩሲያን በዩክሬን ምድር ማሸነፍ የሚለውን የዋሽንግተንና አጋሮቿ መርህን በርካታ መሪዎችና ሀገራት ከመቀበልና ከመደገፍ ይልቅ ችግሩ በንግግር እንዲፈታ የቻሉትን እንደጣሩ የአንካራ ሚና ደግሞ ቀዳሚውን ቦታ እንደሚይዝ TRT World አስታውሷል። አሁን ግን ከወደ መካከለኛው ምስራቅ በእርግጥም አንዳች አስደንጋጭ ነገር ተሰምቷል ይላል የሚድል ኢስት ሞኒተሩ የፖለቲካና ወቅታዊ ጉዳዮች ተንታኙ ታኒያ ኬን። የሞስኮን ልዩ ወታደራዊ ዘመቻ በቃላት ደረጃ ስታወግዝ የነበረችው እስራኤል አሁን በቀጥታ የምዕራባውያንን ጎራ መቀላቀሏን ያሳየችበትን ተግባር ፈጽማለች። ለኪየቭ የተለያዩ የጦር መሳሪያዎችን መስጠቷንም አረጋግጣለች። ነገሩ ትንሽ ግራ አጋቢ ነው የሚሉት የመካከለኛው ምስራቅ የጂኦፖለቲክስ ጉዳዮች ከፍተኛ አማካሪው ዶክተር አህማራ ፋሪቅ በአንድም በሌላም ሞስኮን አጥብቃ የምትፈልጋት ቴል አቪቭ ይህን መሰሉን ስህተት ትፈጽማለች ብሎ ማሰብ ቢከብድም እውነታው ግን ሆኗል በማለት የጦርነቱ አዙሪት አሁን ከምስራቅ አውሮፓ ተጎትቶ አሊያም ተስፈንጥሮ ወደ መካከለኛው ምስራቅና ኤዥያ እንዳይሰርግ በእጅጉ እፈራለሁ ይላሉ። የአውሮፓና የኤዥያ የጥናትና ምርምር ማዕከል ተጠባባቂ ዳይሬክተሯ ፕሮፌሰር ኤሚሊ ሄልደንም ከፈርስት ፖስት ጋር በነበራቸው ቆይታ እስራኤልና ሩሲያ በተቃርኖ መቆማቸው የማይታመን ነው። ከሁሉም ግን አስጊው ያ ሰላም የራቀውና በተፈጥሮ ጸጋው በርካቶችን ያማለለው ቀጠና አሁንም የከፋና አጥፊ እሳት ከፊቱ መደቀኑ ነው ይላሉ። የሩሲያ ባለስልጣናት በእስራኤል ድርጊት ክፉኛ ተበሳጭተዋል። የቀድሞው የሩሲያ ፕሬዝደንት ዲሚትሪ ሜድቬዴቭ ይህ ኃላፊነት የጎደለውና ግዴለሽ ተግባር የሩሲያና እስራኤል የሁለትዮሽ ግንኙነትን ሙሉ በሙሉ ሊያጠፋ ይችላል ሲሉ አስጠንቅቀዋል። ደግሞም ሞስኮ በቀጣይ ምን ማድረግ እንዳለባት እናሳያቸዋለን ሲሉም ዝተዋል። ይህን ማስጠንቀቂያ ተከትሎ ነው የሞስኮ ቴህራን የስትራቴጂክ አጋርነት በቀጣይ ምን ሊፈጥር ይችላል የሚለው አሳሳቢው። ለምን ካሉ ደግሞ ቀድሞም በቋፍ ላይ ያለው የእስራኤልና ኢራን ፉክክር በእጅጉ ይጦፋል። ያ መከረኛ ቀጠና የከፋ ጥቁር ደመና ያንዣብብበታል። ምክንያቱም ቴህራን ኑክለርን በሞስኮ ድጋፍ ልትታጠቅ ትችላለችና። ይህ ደግሞ ለቴል አቪቭ ከህመምም በላይ እጅግ የህልውና አደጋ ነው። በሌላ በኩል ከራዳር እይታ ውጭ የሆኑና በአንድ ፍንዳታ ብቻ ከእስራኤል አልፎ በርካታ አካባቢዎችን የሚያጠፉ የባላስቲክ ሚሳኤሎች ከሩሲያ ለኢራን በስጦታ ሊበረከቱ ይችላሉ። ይህ ደግሞ ሌላኛው እረፍት የሚነሳ የቴል አቪቭ ስጋት ይሆናል። በዙሪያዋ የሚገኙ ሀገራትን የመከላከያና ወታደራዊ ደህንነትና ተቋማቶቻቸውን በማጠናከር እስራኤልን ከፍተኛ የደህንነት ስጋት ውስጥ ሞስኮ ልትከታት ትችላለች የሚለውም የበርካቶች ግምት ስለመሆኑ አልጀዚራ አስነብቧል። አሁን ላይ ቴህራን በርካታ አጥፍቶ ጠፊ ድሮኖችን ለክሬምሊን የሸጠች ሲሆን አጭር ርቀት ተምዘግዛጊ ሚሳኤሎቿም የኪየቭ ህንፃዎችና መሰረተ ልማቶችን በማፈራረስና ከተማዎችን በማተራመስ በኩል ስራቸውን እየከወኑ ስለመሆኑ አናዶሉ አስነብቧል። ይህ በእንዲህ እያለ ኔቶ ከሞስኮ ጋር ለመፋለም የኑክለር የጦር መሳሪያ ልምምድ ማካሄድ ስለመጀመሩም ተሰምቷል። ሩሲያም ከቤላሩስ ጋር ይህንኑ የጦር ልምምድ እያደረገች ትገኛለች። እናም ኔቶ ይህን መሰል የጦር ልምምድ ከማድረግ ካልተቆጠበ ሞስኮ የከፋና ቀዳሚ እርምጃ ልትወስድ ትችላለች የሚለው የብዙዎች ስጋትም ነው። ሩሲያ ያላት የኒውክለር የጦር መሳሪያ በመጠንና ይዘትም ይሁን በአውዳሚነት ደረጃ ከኔቶ ስብስቡ በእጅጉ የዘመነና የከፋ ነው የሚሉት የጦር መሳሪያዎች ቁጥጥር ባልደረባው ዶክተር ስትሮሃመር በኒውክለር ጉልበት መፈታተሽ አሸናፊ አይኖረውም። ከሁሉም ግን አሉ አውሮፓውያንን ያስፈራው ሩሲያ ሰሞኑን ያስወነጨፈችው ሳተላይት ሲሆን ይህ በጥቂት ደቂቃዎች ውስጥ ስራ የጀመረው ሳተላይት በዋናነት የዋሽንግተንና የሌሎችም ሀገራት የመረጃ ምንጭ በተለይም ለወታደራዊ መረጃ ምንጭ የሆኑትን የመለየትና መረጃዎችን ማምከን አስፈላጊ ሆኖ ሲያገኘው ደግሞ በውስን ደቂቃዎች ውስጥ በማፈንዳት ከጥቅም ውጭ ማድረጉ ሲሆን ሌላኛው የዚህ ሳተላይት ስውር ዓላማና ተልእኮ በየውሃማ አካላት ውስጥ የተጠመዱ የሩሲያ ታክቲካልና ኑክለር እንዲሁም የተለያዩ አውዳሚ ሚሳኤሎች የሚያዝበት መንገድ ሲሆን ይህን የሚያደርግበት ሁኔታ ከየትኛው መረጃ ውጭ መሆኑ ደግሞ አውሮፓውያንና ዋሽንግተንን ክፉኛ እያራዳቸው ነው ብለዋል። ፈረንሳይ በበኩሏ ከሩሲያ ጋር አንዳች ጦርነት መግባት እንደማትፈልግ በፕሬዝደንት ኢማኑኤል ማክሮን በኩል አሳውቃለች። ሩሲያ የኑክሌር የጦር መሳሪያዎችን ብትጠቀም እንኳ ፓሪስ አንዳች ምላሽን አትሰጥም ብለዋል። ይህ በእንዲህ እያለ ስድስት የአውሮፓ ህብረት አባል ሀገራት ከሩሲያ ጋር የ import export ንግድ መጀመራቸውን በግልጽ አሳውቀዋል። ቡልጋሪያ፣ ክሮኤሽያ፣ ኢስቶኒያ፣ ቆጵሮስ፣ ሉክዘምበርግና ስሎቫኒያ። ህብረቱ ስምንተኛውን ዙር ማዕቀብ ለመጣል በተዘጋጀበት በዚህ ወቅት ሀገራቱ ይህን መወሰናቸው የአውሮፓ ህብረት እርምጃን በቀጣይ አደጋ ላይ ጥሎታልም እየተባለ ነው።